የእሁድ ሰበዛችን ወደ እናንተ መድረሱን ቀጥሏል። ተመልካቾቻችን፣ በቆይታችን ቀደም ሲል እንዳልናቸው በሀገራችን የኪነ ጥበብ ስራ ውስጥ አንቱታን ያተረፉ፣ ስማቸው ከፍ ያለ፣ አሁን ደግሞ በተለይም የማህበራዊ አገልግሎት ላይ ብዙ ተግባራትን እየከወኑ የሚገኙ የኪነ ጥበብ ባለሙያዎች የሰዓቱ እንግዳችን ሆነው መሀላችን ተገኝተዋል። ሁላችሁም እንኳን ደህና
እንኳን ደህና መጣችሁ። እንግዲህ ስቱዲዮአችን ስለመጣችሁ በጣም ነው ደስ የሚለን። እንግዲህ የኪነ ጥበብ ሙያ በዚህ ወቅት የሚፈተንበት ነውና ከዛ በፊት እናስታውቃቸው እንዴ?
ያው ይሄ እኮ እንዳለ የሚታወቅ ፊት ነው በሙሉና በተለይ ተመልካቾቻችን በዚህ ሰዓት እነዚህን የመሳሰሉ ታላላቅ የኪነ ጥበብ ባለሙያዎችን አሰባስቦ አንድ ላይ ማገናኘቱ በራሱ ቤት ውስጥ ነው ጭንቀት ውስጥ ያለ ሰው አለ፣ ትንሽ ፋታ መውሰዱ አይቀርም።
እውነት ነው። እውነት ነው። በሙዚቃውም በፊልሙም በቲያትሩም ከሁሉም ያማከሉ ባለሙያዎችን ነው እዚህ የጋበዝነው። ስለመጣችሁ በድጋሚ በጣም ነው የምናመሰግነው። እንግዲህ እያልኩ ነበረ የኪነ ጥበቡ ዘርፍ የሚፈተንባቸው ጊዜያት አሉ ወይ ደግሞ የራሱ የሆነ አስተዋጽኦ ማድረግ የሚጠበቅበት ሀገር ፈተና ውስጥ የምትገባባቸው ወቅቶች ላይ አለሁ የሚልበት ጊዜ ነውና ምናልባትም ይሄ ወረርሽኝ ይህንን አጋጣሚ ይዞ መጥቷል ለማለት እንችላለን። ከዛ በፊት ግን ይሄ ወረርሽኝ ሁሉም ሰው ቤቱ እንዲቀመጥ አድርጓል። እናንተ ደግሞ የጥበብ ሰዎች ናችሁ፣ ውላችሁ ውጪ ነው። አሁን ይሄ ነገር ገታ የማለት ሁኔታ አለና እንዴት ነው ያለፈው የሚለውን ነገር እስቲ ካረጊን ጀምር።
ነው ከታላቅ ብለሽ ነው?
እንዳቀማመጣችን ሊዞር ነው ፈልግ።
እንዳቀማመጥ
በሱ እያዝልን።
ልክ ነው እንግዲህ በእውነት ነው። ይህ ወረርሽኝ በዓለማችን ላይ ከገባበት ጊዜ ጀምሮ ብዙ ሴክተሮችን ጎድቷል። Specially በእኛ ሀገር ደግሞ፣ በእኛ ሀገር አኗኗር ደግሞ በተለይ በእኛ ኢንዱስትሪ ውስጥ በተለይም ሙዚቃው፣ ፊልሙን፣ ቲያትሩን፣ የዚህ entertainment ኡን sector በጣም አድርጎ ጎድቶታል። በአብዛኛዎቻችን እንደ ሌሎቹ ትልቅ ሀገሮች በኑሯችንም ከፍተኛ ደረጃ ላይ ያልደረስንና በጥበቡም ብዙ ተጠቃሚ ያልሆንን እንደመሆናችን መጠን ከእጅ ወደ አፍ የነበረ ህይወታችን በአጠቃላይ እንደ ትራፊክ መብራት ቀይ በርቶብን ነው የቆመውና ይሄ በጣም አሳሳቢ ጊዜ ነው። በእርግጥ ዓለም የተቸገረበትን ችግር መፍትሄ የዓለም ሕዝብ ሲፈልግም እኛም እንደ አንድ ዜጋ በሀገራችን ላይ ሆነን ከኛ የባሰባቸውን በማገዝ ሌሎች መሪዎቻችን ወይም ደግሞ የሃይማኖት አባቶች እንደዚሁም የጤና ተቋሙ የሚሰጠንን መመሪያ ተግባራዊ በማድረግ በተቻለን መጠን በሙያው ህብረተሰቡን የምናስተምርበትን መንገድ ተሞክሯል። የተቻለውን ያህል በአብዛኛው ብዙ መንገድን ባንሄድበትም ግን ግንዛቤውን ለማስጨበጥ ለህብረተሰባችን ብዙ ትኩረት ተደርጎበት እየተሰራበት ነው ያለው። ቅድም እንደተገለጸው ግን በጣም ከባድ ነው። በተለይ የኛ ስራ በአብዛኛው ስራዎቻቸውን በቤታቸው ነው የሚሰሩ አሉ። በመንግስት ተቋምም ተንቀሳቅሰው የሚሰሩ አሉ። ሌላው ደግሞ ከእጅ ወደ አፍ ደግሞ እየወጡ ደግሞ ከወረርሽኙ ጋር እየታገሉ የሚኖሩ ሰዎች አሉ። በእኛ ግን ሙያ ላይ ያየነው እንደሆነ ብዙ ሙያተኞቻችንን የጎዳ፣ በተለይም ኑሯቸውን ያናጋና ይህንን ስራም ለማስቀጠል ሞራል ራሱ ትንሽ ዝቅ የሚያደርግ ነገር ነው እና የመጣው። ግን ያው መቼም ከሱ ጋራ ታግለነው ይህን ጊዜ አልፈን ወደ ቀድሞ ሁኔታችን እንመጣለን የሚል እምነት ነው ያለኝ።
እንኳን እንደ ኢትዮጵያ ያሉትን፣ በኢትዮጵያ ደረጃ ያሉትን የአፍሪካ ሀገሮች ቀርቶ በዓለም ላይ ጥሩ አኗኗር ላይ ያሉት፣ ጥሩ ኢኮኖሚ ያላቸው፣ አቅማቸው ከፍ ያለና የተሻለ ነገር ለመፍጠር እድል ያላቸውን እንኳን ያንበረከከ ወረርሽኝ ነው። ስለዚህ እንደ ኢትዮጵያ ያሉትን ሀገሮች ደግሞ አስበንና ተጠንቅቀን ካልተራመድን የሚያመጣብን ችግር ከአቅማችን በላይ ይሆንና የምንወጣው የማይሆን ነገር ነው የሚሆነው። ግን እንደምታዩት የኢትዮጵያ ሕዝብ መመኪያውና አንደኛው የራሱ የሆነ እምነቱ ከጥንቃቄ ጋር ተጨምሮ አሁን ያለንበት ደረጃ በጣም እንደጠበቅነው የተጋነነ ነው ብለን ባናስብም ነገ ተነገ ወዲያ የሚመጣውን ነገር ደግሞ እንዴት አድርገን እንወጣዋለን ብለን የጥንቃቄ እርምጃ የምንወስድበት ወቅት ላይ ግን ደርሰናል። ባለፈው እንዲያውም ቁልቁለቱን ጨርሰናል። ወደ ዳገቱ እየሄድን ነው። ዳገቱን ለመወጣት ግን ሁላችንም በጣም በጥንቃቄ ነገሩን መከታተል አለብን ብለዋል የጠቅላይ ሚኒስትር ቢሮ አቶ ንጉሱ ጥላሁን። እና ይሄንን ስታስበው አሁን ወደ ዳገት እየሄድን ነው። ነገር ግን ከዳገቱ በፊት የምንችለውን ሁሉ ሞክረናል፣ ሁላችንም እንደየአቅማችን ማለት ነው። ለሀገራችን ይበጃል፣ ለሕዝባችን ይጠቅማል፣ ሕዝባችን ምን ቢያደርግ ከዚህ ወረርሽኝ ሊድን ይችላል የሚለውን ሁሉም እንደየአቅሙ ሞክሯል። ግን በቂ አይደለም። አሁን የምንችለው ሞክረናል። ግን ጠንክረን የምንሰራበትና ጠንክረን ከዚህ ነገር ራሳችንን ልናወጣ የምንችልበት እድሉ እጃችን ላይ አለ። ያንን እድል ለመጠቀም ዝግጁ መሆን አለብን ብዬ አስባለሁ። ያለበለዛ ግን ዳገቱ ተጀመረ ማለት ነው። ዳገቱ ሲጀመር እየተጎዳን እንመጣለን። እየተጎዳን ስንመጣ አቅማችን ያንሳል። አቅማችን ሲያንስ ኢኮኖሚያችን ይወድቃል። ኢኮኖሚያችን ሲወድቅ አገራችን የምትደርስበትን ደረጃ መገመት የሁላችንንም ሕሊና የሚጠይቅ ይመስለኛል። ስለዚህ በዚህ አይነት ሁኔታ ውስጥ ያለን ህዝቦች ስለሆንን እግዚአብሔርን ተደፍተን እየለመንን ጥንቃቄ የምናደርግበትን እየጨመርን መሄድ ያለብን ጊዜ ላይ ደረስን ነው የሚመስለው። ዛሬ ችላ የምንልበት በእርግጥ ትንሽ ህዝቡ በጥቂቱ aware ተደርጓል ወይንም ትንሽ ነገር አግኝቷል ብሎ መናገር ይቻላል። ይሄንን ግን የበለጠ የበለጠ እንዲያውቅና ጠልቆ ገብቶ ራሱንም ቤተሰቡንም ሀገሩንም ህዝቡንም ሊያድን የሚችልበት እድሉ ካልተፈጠረ ዳገቱ ተጀመረ። ልክ ነው፣ እውነት ነው። ይሄንን ክረምት ለማለፍ ምን ያህል ጥረት ማድረግ እንዳለብን ሁላችንም ማሰብ ያለብን ይመስለኛል። ምክንያቱም ጎረቤትህም ያለው ሰውዬ እኮ እስካልሰራ ድረስ የሚበላው ያጣል። ካንተ ርቆ ያለ ቤተሰብህም ስራ እስካልወጣ ድረስ የሚበላው ያጣል። ይሄንን ነገር አመቻችቶ ይሄንን ወቅት ለማለፍ ጥረት ማድረግ የሁሉም ህብረተሰብ አሁን ነቅተን የምንከታተልበት እንጂ ለጥቂት ሰከንድ ችላ የምንልበት ሰዓት ላይ ያለን አይመስለኝም። ስለዚህ ይህንን ግንዛቤ ውስጥ ከተን እንደየአቅማችን ሰርተን እንደየአቅማችን ደግሞ ከወገኖቻችን ጋር ተረዳርተን የምንኖርበት ትልቁ ጊዜ እንዲያውም አሁን ነው። መጀመሪያ ላይ ሮጥ ሮጥ ብለን ነበር። ያ ሩጫ ጥሩ ቢሆንም አሁን የበለጠ ዳገት ያደክማል። የምንደክምበትን ዳገት ጀመርን ማለት ነው። ስለዚህ እንዳንደክም ጠንክረን መስራት አለብን ብዬ አስባለሁ።
አዎ እውነት ነው። በተለይ በዚህ ወቅት የኪነ ጥበብ ዘርፍ ራሱ ብዙ መልክ ነው ያለው። ሙዚቃው አለ፣ ቲያትሩ አለ፣ ፊልሙ አለ፣ ብዙ ነው እና ምናልባት ደሳለኝ እዚህ ጋር ማነሳለን ነገር እንደው በጋራ እየሰራችሁት ያላችሁት እንቅስቃሴ ምን ይመስላል? ምናልባትም ደግሞ በቀጣይ አብራችሁ ልትሰሩት ያሰባችሁት ነገር ካለ ከኮቪድ ጋር ተያይዞ ምን ይመስላል? በግልና በተቋም ደረጃ ያለው እንቅስቃሴ አንተ።
አሁን ጥሩ ገልጸውታል ወንድሞቼ ከሙዚቃ ዘርፍ ወገን ያሉት። አብረን እየሰራን ነው። እንደ ጓደኛ ብቻ ሳይሆን ወይም እንደ ሙያ ማህበራት፣ እንደ ድምፃውያን ማህበር፣ እንደ ፊልም ሰሪዎች፣ እንደ ቲያትር ባለሙያዎች ማህበር ብቻ ሳይሆን በ CMO ውስጥም የጋራ የቅጂና ተዛማጅ መብቶች በሚባለው ውስጥም ደግሞ በጋራ እየሰራን ነው። ያው መደመር ስለሆነ ጊዜው ዘመኑ እውነትም ጥሩ ነገር ስለሆነ ተበታትነ ከመሮጥ አንድ ላይ ሰብሰብ ብለህ መስራቱ ብዙ ጥቅም ስላለው እንደገና ይህንኑ መልሰን በጣም ከፍ አድርገን አሳድገ ነው ወዴት ወስደነዋል። ብሔራዊ የሚዲያና ኪነ ጥበባት ግብረ ኃይል የሚባል አለ። ያ አካል ስድስት አካላት አሉበት። አንደኛው የ Prime Minister Office ነው። ሁለተኛው የሰላም ሚኒስቴር ነው። ሶስተኛው የጤና ሚኒስቴር ነው። አራተኛ የባህልና ቱሪዝም ሚኒስቴር ነው። አምስተኛ 18 ወይ 19 የምንሆን የኪነ ጥበብ ዘርፍ ሙያ ማህበራት አለን። ሌላው ደግሞ የእናንተን ዋልታን ጨምሮ 8 9 በላይ ቴሌቪዥን partner ሆነን የ government and civic society የአርቲስቱ የሚዲያው አንድ ላይ እየሰራን ያለንበት ሁኔታ ነው። ይሄ ትልቅ አቅም ለመፍጠር ነው። ምክንያቱም መንግስት ለብቻው የሚወጣው ነገር የለውም። ሚዲያው ለብቻው የሚሰራው የለውም። ኪነ ጥበብ ዘርፉ ልንሰራው የምንችለው ነገር የለም። ይሄን ከኮሮና ቫይረስ ጋር ተያይዞ የተከሰተው ነገር በዓለም ላይ የሰው ልጅ እየፈተነ ምድራችንን እየፈተነ ነው ያለው። ኢትዮጵያም ደግሞ 115 ሚሊዮን ያህል ህዝብ አለ። ይሄ ማለት ከአፍሪካ ከ11ዱ ወይ ከ12ቱ አፍሪካዊ አንዱ ኢትዮጵያዊ ነው። ይሄ ማለት በጣም big number ነው። ስለዚህ ኢትዮጵያና ህዝቦቿ ማዳን ማለት ከዓለም ህዝብ almost 1.4%ቱን አካባቢ ያህል ማዳን ነው። ከአፍሪካ ደግሞ አንድ 12ኛውን ህዝብ መከላከል ማዳን ማለት ነው። The second biggest population። ይሄን ስታስብ ነው እንደ ሰው ልጅ፣ እንደ አፍሪካዊ፣ እንደ ኢትዮጵያዊ፣ ከዛ ደግሞ እንደየዘርፍ ሙያታችን ውስጥ የምታስበው። So ይሄን ማህበረሰብ ይሄን ሀገርና ህዝብ ለመከላከል አሁን ደግሞ ከ3 ወር በኋላ እስከ 3 ወር ድረስ ቅድም እንዳሉት ብዙ ዳገቱ ላይ ገና አልወጣንም ነበር። አሁን ግን የምንሰራው ምንም ተከፍሎን አይደለም። አንድ ሙያችን፣ ስራችን፣ ገበያችን ጠፍቷል፣ ቀርቷል። ሁለት ፈተናው አንደኛ ራስህን challenge እያደረገህ ነው። ሁለተኛ ደግሞ እንደ ጋራ እየተፈተንን ነው። ከኛ ደግሞ የባሱ ወንድሞች በሺዎች በአስር ሺዎች የሚቆጠሩ፣ የእደ ጥበብ ዘርፉን እንደውም ከጨመርከው በሚሊዮን የሚቆጠሩ አደጋ ላይ ወድቀዋል። ገቢያቸው፣ ጤናቸው፣ everything። እንግዲህ ይሄ ከዘርፋችን አንጻር ብቻ ስታስበው ነው። ከኢትዮጵያ አንጻር ስታስበው 115 ሚሊዮን ህዝብ አለ። እንደ አፍሪካዊ ስታስብ ወይ ምስራቅ አፍሪካ ምናምን ስታስብ ደግሞ የተለያየ ቁጥር አለው። So ይሄን ለማድረግ ህብረት ፈጥረህ ስትንቀሳቀስ አንደኛ ደስተኛ ነን። For the first time ነው የዚህ አይነት partnership ኖሮ እየተሰራ ያለው። ሁለተኛው ነገር ደግሞ ቻሌንጁ እንደ ግለሰብ ራሳችንም እየፈተነን ነው። በአስር ሺዎች እና በመቶ ሺዎች የሚቆጠሩ በመላው ኢትዮጵያ ያሉ፣ እንግዲህ እዚህ ዘርፍ ውስጥ ያለ ነው ሙዚቃ፣ ቲያትር፣ ፊልም፣ ስነ ጽሁፍና ድርሰት፣ ፋሽን፣ modeling፣ ሰርከስ፣ ዲጄዎች፣ ሞዴሎች ምን እያልክ የቀረ የሙያ ዘርፍ የለም። የ creative art ውስጥ አንድ ላይ እየሰራን ያለ ነው። ይሄ ሁሉ ደግሞ እንደገና የሚያሳዝንህ በመላ ሀገሪቱ ገቢያቸው እዚህ ላይ መሰረተ በአስር ሺዎች የሚቆጠሩ በመቶ ሺዎች የሚቆጠሩ ደግሞ ገቢያቸው ጠፍቶ የሚበሉት የሚጠጡት ሁሉ ተቸግረው አሁን በሚያስደነግጥ ሁኔታ ሪፖርት እየመጣልን መንግስት ጋር ምናልባት አሁን ለመስራት ጥረት እያደረግን ያለ ነው ምንድነው፣ በራሳችን መጀመሪያ የተሻልነው እንዴት መርዳት እንችላለን። አገር ውስጥም ውጭም ያለው አርቲስት ትንሽ የተሻለ የሚባለው እንዴት ማድረግ ይችላል። ሁለተኛው ባለሀብቶችና መንግስት አገር የፌዴራሉም ይሁን የክልል መንግስታት እንዴት ነው ይህን ነገር share ሊያደርጉ ነው የሚችለው። ሌላ ደግሞ donors ከሀገር ውስጥም ከውጭም። ስለዚህ ስትራቴጂ ነድፈን ለመንቀሳቀስ ጥረት እያደረግን ነው። እነዚህ የመንግስት ተቋማት ሁሉ አብረን እየሰራን ያለ ነው። ለዕለት ለ survival የተቸገሩ እንዳሉ ብንነግራችሁ በጣም የምታውቋቸው አስደንጋጭ የሆነ ቁጥር ሁሉ አለ። ራሳችን ይዘን አፍነን እየተንቀሳቀስን በምንችል ውስጥ ለውስጥ መስጠት የምንችል በግል ሄደን አፍነን እየሰጠን አንተ እረዳለሁ ብለህ ወጥተህ የሚረዱ ወንድሞችና እህቶች ሁሉ አሉ እና 18ታችንም የሙያ ማህበራት ይህን እየሰራ ነው። አንድ ሁሉም የኢትዮጵያ ሕዝብ ጤናውን እንዲጠብቅ እንፈልጋለን። በሁሉም አርቲስት ማህበረሰብ ራሱን ጠብቆ የራሱን፣ የቤተሰቡን፣ የአካባቢውን፣ የጓደኛውን፣ የሀገሪቱን፣ የዜጎችን ሁሉ የሚሰጠንን ምክር ቅድም ጸግሽና አረግዬ እንዳሉት ከጤና ባለሙያዎች፣ ከመንግስት ባለሙያዎች፣ ከሃይማኖት ሰዎች የሚሰጡንን ምክሮች ተግባራዊ ማድረግ መቻል አለብን። መጀመሪያ ከ3 ወር በፊት ስናለቅስ የነበረው ነገር አሁንም ተፈጥሮ ይኸው በሺዎች የሚቆጠሩ እያለቀሱ ነው፣ ያ እየሞቱ ነው፣ እንትን በበሽታ እየተያዙ ነው። እና ይሄን ከጤና አንጻር አንድ እንዲያደርጉልን፣ ሁለተኛ economically seriously እየተጎዳን ነው፣ መጎዳት ጀምረናል በዚህ በ3 ወር ከምናምን ውስጥ። ስለዚህ ሁሉም ያለው የሌለውን በሃይማኖታዊም ግዴታ ነው፣ ሰዋዊም ግዴታ ነው። የመረዳዳት ባህልም ስላለን 10% የተረፈ ያለን 10% ይሄ ክረምት በጣም የመከራ ወቅት ጊዜ ሊሆን ይችላል። መጠንቀቅ አለብን። ጸሎታችንን እያደረግን economically መረዳዳት የግድ ነው። ይህን ጊዜ ማለፍ የምንፈልግ ከሆነ። ሶስተኛ ደግሞ ሀገራዊና ማህበራዊ አንድነታችንን መጠበቅ መቻል አለብን። በዚህ ወቅት ውስጥ የማያስፈልግ የፈለገ ልዩነት ይኑረን፣ ኢትዮጵያውያን በታሪካችን የምንታወቀው በመከራ ወቅት ላይ አንድ ላይ በመቆም ነው። ይሄ ነው እስካሁንም የስንት ሺህ ዘመን ታሪክ ከአያት ከቅድመ አያቶቻችን ሁሉ ይዘን የመጣ ነውና በክፉ ጊዜ፣ በእንደዚህ ያሉ ወረርሽኝ ጊዜ፣ በእንደዚህ ያሉ ወቅቶች አብረን መቆም መቻል አለብን። የተፈለገ ልዩነቶቻችንን ከዚህ መከራ በኋላ አብረን ማወራረድ እንጀምራለን። እስከዛው ግን እንደ ጥበብ ሰው አደራ የምንላችሁ በፍቅር፣ በአንድነት፣ በመተዛዘን እንድንቆይ እንድንኖር በፈጣሪም ስም በኪነ ጥበብ ማህበረሰቡም ስም እና ማህበራት ስም አደራ ማለት እፈልጋለሁ። ይሄን ነው ማስተላለፍ ፈልገው።
በጣም ቆንጆ መልእክት ነው። በጣም ትልቅ መልእክት ነው።
በጣም በሚገባ። በተለይም አሁን እኛ የተመለከትናቸው ብዙዎች የእነዚህን ታላላቅ የኪነ ጥበብ ባለሙያዎች ስራዎች የተመለከቱ የተዝናኑባቸው የህይወት ዘመን ትውስታም ጭምር አላቸው በእናንተ ማለት ነው። አሁን እንደዚህ አይነት ፈታኝ ወቅት ደግሞ ሲመጣ መተጋገዙ እናንተ ፊት ለፊት ወጥታችኋል። ቀደም ሲል እንዳልከውም ራስን አሳልፎ መስጠትም ጭምር ነው። በዚህ ሁኔታ ውስጥም ሆኖ ደግሞ በቀደም የታዘብነው አንድ ነገር ነበር፣ ያየነው መልካም ነገር። ያው መልካም ነገሮች በጣም በዝተዋል በዚህ ፈታኝ ወቅት እና የችግኝ ተከላው እዚህ አሁን ችግኝ መትከል ተስፋ መትከል ነው ለነገ ለሀገር ለትውልድ ስጦታ ማበርከትም ጭምር ነውና ያን የሚያየነው ነገር ነበር። የኪነ ጥበብ ባለሙያው የማህበራቱ በኮቪድ ዘርፍ ከማስተማር ባሻገር፣ አባይ ላይ ከመቀስቀስ ባሻገር አሁን ደግሞ ትውልድ አረንጓዴ አሻራውን እንዲያኖር እናንተ አርአያ ሆናችሁ ጀምራችኋልና ጋሹ እዚህ ላይ ምን ትላለህ? በቀደምም እዛው ስለነበር።
እና ችግኝ ስንተክልም እኛ ይሄው ማህበረሰብ ነው አስተምረናል። ችግኝ ደግሞ የግድ ነው። አባይ መገደብ አለበት። ጣና ያለበት ትልቅ ችግር መቀረፍ አለበት። ይሄን ሊቀርፍልን የሚችል አንዱ ከሚሰሩት ዋና ዋና ስራዎች አንዱ ደግሞ ችግኝ መትከል ነው። ምክንያቱም በተለያየ ዓለም ስንዞር እናያለን። 40% ከጠቅላላ የቆዳ ስፋታቸው 40% 50% ደርሰው አይረኩም። እኛ በአንድ digit ሆነን 3%፣ 5%፣ 10% ደን ይዘን የምንኩራራበት አንዳች ነገር የለም። ጣና እያየነው ሊደርቅብን ይችላል። አባይ እያየነው ሊደርቅብን ይችላል። ምክንያቱም ከዚህ በፊት የደረቁ ስላሉ ማለት ነው። ስለዚህ እኛ ይሄን ችግኝ ስንተክል ለ generation ለቀጣይ፣ ባለፈው ጸግሽም አንድ ቴምር ሲተከል ከ40 ዓመት በኋላ ለሚቀጥለው ትውልድ ነው ያለው የተናገረው ነገር አለ። ትክክል ነው። እኛ ይሄን ስናደርግ ቀጣይ ይሄን አስበን ነውና ይሄው ግብረ ኃይል ነው ተረባርቦ ከሚዲያ ባለሙያዎች ጋር ከሚዲያ ላይ ካሉት ኃላፊዎች ጋር ሆኖ ይሄን ስራ የሰራው ትልቅ ስራ ነው። ቦታውን በቀጣይም እንንከባከበዋለን። ማድረግ የሚገባንን ማንኛውንም ነገር እናደርጋለን። እግረ መንገዳችን ግን ወደ ኮቪዱ ቅድም ልምጣና እንግዲህ አንድ ሰው በተያዘ ጊዜ የነበረን ድንጋጤ፣ ኢትዮጵያኖች የነበረን ድንጋጤ በጣም ከፍተኛ ነው። ከአንድ ሰው እያለ ከዛ አለፈና 8 9 እያለ ወደ ሁለት digit ገባን። አስራዎቹ እስከ 99 ሄደ። አሁን 100 እና 200 ሪፖርት እያደረግን ነው። Please ይሄ ነገር በጣም ሊያስደነግጠን ይገባል። እንደ ሌሎች ዓለማት እስከ አምስት digit የቀን ሪፖርት በአምስት digit 10,000 15 እየተባለ መሄድ የለበትም እና እዚህ ላይ የተጠየቅነው ነገር ትንሽ ነገር ነው። መጪው ጊዜ ሐምሌና ነሐሴ በጣም አስከፊ ይሆናል ተብሎ እየተጠበቀ ነው ያለው። ስለዚህ የሃይማኖት አባቶችም የተለያዩ የሙስሊምም ይሁን የክርስቲያንም ይሁን የካቶሊክም የምንም ይሁን ይሄን ነገር ተባብረን ምእመናኖቻችን ዜጎቻችን በቁጥር እንዳይቀንሱ አሁን ላይ ነው መስራት ያለብን። ብዙ ነገር አልተጠየቅንም። ርቀታችንን እንጠብቅ፣ እንታጠብ፣ አስፈላጊ ጥንቃቄ እናድርግ። ይሄን ባለማድረጋችን ግን አንድ አባት ይችን ትንሿን ነገር ባለማድረጉ ገብቶ ልጁን ሲገል፣ ባለቤቱን ሲገል፣ እናቱን ሲገል ቢያይ ጥሩ ሁኔታ አይመጣም። ይሄ የጤና ጉዳይ ብቻ አይደለም፣ የኢኮኖሚ ጉዳይ ነው፣ የማህበራዊ ጉዳይ ነው። አጠቃላይ ብዙ ነገር ነው የሚፈጥረው። በዓለም ላይ የሚፈጥረው በርካታ መጥፎ ነገሮች አሉ እና ወደዛ እንዳንገባ አሁን ላይ እንደተባለው ሜዳውን ሩጠናል፣ ዳገቱ ነው የሚቀረን። ጠንከር ብለን አንድ ሆነን የፈለገ ልዩነት ቢኖረን ያን ልዩነት ሌላ ጊዜ ልንነጋገር እንችላለን። አሁን ግን ህይወትና ትውልድን ማስቀጠል ነው። ኢትዮጵያዊነታችንን አጠንክረን የበለጠ መታገል አለብን። እባካችሁ የሚመለከታችሁ አካላት ብዙ አጀንዳዎች ሊኖሩ ይችላል። አጀንዳዎችን ዘግተን survival ን እናስቀድም፣ መኖርን እናስቀድም፣ አገር ማስቀጠልን እናስቀድም። ሌላው ነገር በሙሉ ይደርሳል፣ በጊዜው ይደርሳል እና የፖለቲካ የፓርቲ መሪዎችም ሊሆኑ ይችላሉ፣ የሃይማኖት አባቶችም ሊሆኑ ይችላሉ፣ የጎሳ መሪዎች፣ የሀገር ሽማግሌዎች ሊሆኑ ይችላል። ሁላችንም ተረባርበን ተደማምጠን የሚባለውን ነገር አድርገን ትውልድ ማስቀጠል አለብን ማለት ነው የምፈልገው። ለዛም ነው ትውልድን ለማስቀጠልም ነው ችግኝም የተከልነው፣ ትውልድን ለማስቀጠል ነው እያስተማርን ያለ ነው። ይሄ ሁኔታ እስካለን ድረስ ይቀጥላል።
አረንጓዴ አሻራን ማኖር ለነገ የህዳሴው ግድብ አንድ ህልውና ተደርጎ በደንብ ሊወሰድ ይችላል። ከዛም ውጭ እንግዲህ ያው የኪነ ጥበብ ዘርፉ የተጀመረውን የህዳሴን ግድብ በማነቃቃት ከግብ ለማድረስ ትልቅ ነገር ይጠበቃልና ኮቪዱም አለ፣ አረንጓዴ አሻራም ይኖራል። በህዳሴ ግድብ ላይ ደግሞ ያላችሁ አመለካከት፣ አቋም፣ ስሜት ምን ይመስላል እስቲ?
እሺ እንግዲህ ሀገር እንግዲህ ሁል ጊዜ በችግርም በደስታም በተለያዩ በሚገጥማት ጊዜ ግንባር ቀደም ተዋናይም ከፊት ረድፍ ላይ የሚሰለፈው የኪነ ጥበቡ ዘርፍ ነው። እንደ ቀደሙም ብዙ ስራዎችን የኪነ ጥበብ ዘርፉ ሰርቷል። የአባይ ግድብ ምንም የማያጠያይቅ የህልውና ጉዳይ ነው። ይሄ የሀገራችን ጉዳይ ነው። በዚህ ጉዳይ ላይ ከድሮ ጀምሮ ከልጅነታችን ጀምሮ ሲቀነቀንለት የነበረ ነው። ዛሬ ወደ ተግባር ተለውጦ ዛሬ መብራት የምናገኝበትን እና ህይወታችን ብዙ ህጻናቶች ብዙ ተማሪዎች በኩራዝ እና በጭስ አይናቸው እየጠፋ ትምህርት እየተማሩ ያሉበት ሁኔታ ነው ያለው። ዛሬ ግን ይህን ትልቅ ግድብ ገድበን ወደሚቀጥለው የምንሻገርበት ጊዜ ስለሆነ የኪነ ጥበቡ ዘርፍ ቀደም ሲል እንደነበረው ሁሉ ይህንን በማቀንቀን በመዘመር የመጨረሻው ደረጃ ላይ እናደርሰዋለን።
ከዚህ በፊትም እንደሚባለው ሁላችንም ለዚህ ግድብ የሁላችንንም አሻራ አድርገንበታል። አሁን ደግሞ በተጓዳኝ ደግሞ በተለይ በዚህ ፈታኝ ወቅት ከዚህ ወረርሽኝ ጋር ሆነን ደግሞ ችግኞችን እየተከልን ነው። ይህን ችግኝ የምንተክልበት ብዙ ምክንያቶች አሉን። ከነዚህ ምክንያቶች አንዱ ቅድም እንደተገለጸው አባይን ጣናን የምናድንበት መንገድ ስለሆነ እያንዳንዳችን በዚህ ጉዳይ ላይ እንደምንቀጥል እርግጠኞች ነን። የሚቀጥለው እንግዲህ ማስተላለፍ ያለብን መልእክት መቼም ይሄ ወረርሽኝ ከመጣ ጊዜ ጀምሮ ሚዲያ አልተከታተልኩኝም አላየውም ማለት አይቻልም። በተለያየ ጊዜ በየቀኑ 24 ሰዓት ሙሉ ሪፖርት እየሰማን ነው ያለነው። እንደውም ከሪፖርቱ በዝቶ አሁን ደግሞ ጭራሽ ትልልቅ ሞቶችን እያስተናገድን ያለ ነውና ይሄ ቁጥር እየበዛ ከሄደ እያንዳንዳችን በራፍ ላይ ነው የሚያንኳኳውና ስለዚህ ከዚህ ነገር ለመዳን ካስፈለገ አሁንም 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 በጣም ጥንቃቄ ያስፈልጋል። እየፈራን የምንጠነቀቅ ከሆነ አይሆንም፣ ግን ተጠንቅቀን አለመፍራት ነው። እየፈራንም ሳንጠነቀቅ የምናሳልፈው ህይወት ግን ብዙዎቻችንን ዋጋ ያስከፍለናል። ስለዚህ አንፍራ፣ ግን እንጠንቀቅ፣ ስራችንን በተግባር እናድርግ፣ ርቀታችንን እንጠብቅ። አሁን ብዙ ጊዜ የሚታየው ምንድነው? ከአኗኗራችን ላይ የተነሳ ብዙዎቻችን መንገድ ላይ እናያለን። በሚዲያም እናንተም ያጋጥማችኋል። ተቃቅፎ የሚሄድ ሁሉ ሰው አለ። እጅ ለእጅ ተያይዞ የሚሄድ ሰው አለ እና የአኗኗራችን ሁኔታ በጣም ተቀራራቢ ነው። ግን በተቻለ መጠን ይሄ ጊዜ እስከሚያልፍ ድረስ ትንሽ ርቀታችንን እየጠበቅን አሁን የተሰጡትን ምክሮች በሙሉ በየጊዜው የምንሰማቸውን ነገሮች ተግባራዊ ካደረግን ወደ ቀድሞ ሁኔታችን እንመጣለን። እንደምታዩት እንግዲህ አሁን እኛ በአዲስ አበባ ብቻ ከተማ ሳይሆን በየክልሎቹ በመላው ኢትዮጵያ በእኛ ዘርፍ ውስጥ ያሉ ሰዎች በሙሉ ተጎድተዋል። እኛ ምናልባት ይሄ ነገር በሚተላለፍበት ጊዜ አዲስ አበባ ላለነው ሙዚቀኞች ወይ ደግሞ አዲስ አበባ ውስጥ ላሉት የጥበብ ሰዎች ብቻ አይደለም። በመላው ኢትዮጵያ ያለ በተለያዩ ክፍለ ሀገሮች የምሽት ቤቶች አሉ። በዚህ የሚተዳደሩ ሁሉ ጉዳት ደርሶባቸዋል እና ይሄ ሀገራዊ ነው እና በጣም ከባድ ነው። ምናልባት አሁን የመጣበት ጊዜ ወራቶች ሊሆኑ ይችላሉ። በአመቶች ከቀጠልን በወራቶች ውስጥ የተፈተንነው በአመቶች ውስጥ ምን አይነት ጉዳት እንደሚደርስብን ማሰብ በጣም ቀላል ነው። ስለዚህ ቅድም የተነገረው ከደሳለኝ የተነገረዋል እየተጋገዝን የሆነ ቀዳዳ ሸፍነናል። ግን በጣም ከባድ ነገር ይመጣል። እኛ ራሳችን ተረጂዎች የምንሆንበት ጊዜ ነው የሚመጣው። ለምን እኛም ሰጥተን ስንጨርስ እኛም ወደዛ ውስጥ ነው የምንገባውና ይሄ ነገር እንዳይመጣ ግን ሁላችን ተጋግዘን ይህንን ወረርሽኝ ካስወገድነው በጣም ተጭኖናል። ግን በጣም ግንዛቤው በጣም ወደኋላ የቀረ ነው። በተለይ በድብቅ እየተዝናናን ያለን ሰዎች please፣ ይሄ በጣም አደጋ ነው። እናንተ ተዝናንታችሁ ልትገቡ ትችላላችሁ፣ ግን ቤተሰባችሁን ማሰብ ያስፈልጋል። ብዙዎቻችን ይህንን ነገር ጥንቃቄ ማድረግ አለብን። አደጋው ከፊታችን ነው ያለው። እስካሁን ያለፍናቸው ጊዜያቶች በጣም ቁጥር ናቸው፣ ግን በሺዎች በሚሊዮኖች እንዳናስተናግድ እኔ አደራ ነው የምለው። ሁላችንም ራሳችንን እንጠብቅ።
ስለ ኮቪድ ብዙ አልን። ማንም ሰው በህይወቱ ለራሱ ግምት መስጠት አለበት። ለራሱ ግምት ከሰጠ ቤተሰብንም ያከብራል፣ ወገኖቹንም ያከብራል፣ ለሀገሩም የሚሆን ነገር ፈጽሞ ያልፋል ማለት ነው። ያለበለዛ ግን እኛ ራሳችንን የማናከብረው ከሆነ እኛ ጋር ጥፋት ከተጀመረ የምናጠፋው ጥፋት ደግሞ ቁመቱን ጨምሮ ወደ ቤተሰባችን ይገባል፣ ለህብረተሰብ ያልፋል፣ ሀገርም ይጎዳል። ስለዚህ ይሄንን ለማገናዘብ የሚችል አእምሮ የለንም ብሎ ለመናገር ይከብዳል። ስለዚህ በዚህ አይነት ህግ ብንሄድ ተርፈን እናተርፋለን፣ ተርፈን እኛም እናተርፋለን። ስለዚህ ለሀገራችን የሚበጀውን ነገር፣ ለኢትዮጵያ የሚሆነውን ነገር እድሜያችን በፈቀደው መጠን ነው መፈጸም ያለብን። ምክንያቱም አሁን የመጣንበትን እኛ እንኳን የመጣንበትን ጊዜ አወዳድረህ ከዚህ በኋላ የመጣንበትን ጊዜ ያህል እንኖራለን ብለን በጣም ድሪም ባናደርግም ተስፋ አለን። ትንሽ ጊዜ እንኖራለን ብለን ግን እኛ የመጣንበት ደረጃ ድረስ እንዲደርሱ ደግሞ ለልጆቻችንና ለቤተሰቦቻችን ወደፊት ለሚፈጠሩት ትውልዶች የማሰቢያ ጊዜ ቢኖረን ጥሩ ነው ብዬ አስባለሁ። ምክንያቱም ጥፋትን መከተል ለራስም አይጠቅምም፣ እንኳን ለወገን ለሀገር ቀርቶ ጥፋትን ስትከተለው አንተም የምትጠፋበት ነው ማለት ነው። ብዙ ሰዎች ከሌሉ ለብዙ ሰዎች የምታስረዳውና የምትገልጸው ነገር በሙሉ የሚያመጣብህ ራስ ላይ ችግር አለ ማለት ነው። ብቻህን ከሆንክ እንዴት ይሆናል? ሀገር መኖር አለባት። ሀገር ደግሞ ከህዝብ ጋር ነው የሚኖረው። ስለዚህ ጥብብ አድርገን አእምሯችንን አሳንሰን የምናስብ ከሆነ ችግሮችን እያሰፋናቸው ነው የምንሄደው። አሁን ባለው ሁኔታ እንዴት ነው አሁን ያለንበት ደረጃ ትንሽ አድርገን እንድናስብ የሚያስገድደን? ሰፊ አድርገን ነው ማሰብ ያለብን። ሰው መኖር አለበት፣ ሀገር መኖር አለባት። የተሳሰረ ሀሳብ ሊኖረን ይገባል። አባይ የኔም ያንተም ቀጥሎ ደግሞ የሚመጣው ትውልድ ሁሉ ሀብት ነው። ይህንን ሀብት አቆይቶ ለዛኛው ትውልድ ማስተላለፍ የተባረከ ሀሳብ ነው። ጥሩ ጭንቅላት ያላቸው ሰዎች የሚያስቡት ሀሳብ መሆን አለበት ይሄ። ያለበለዛ ግን ምን ልናደርግ ነው? እስቲ አሁን እኔ እንደ ጥፋተኛ ሆኜ ብቀመጥ ምን ላደርግ ነው? እናንተን አጥፍቼ እኔ ምን ላደርግ ስላሰብኩ ነው ይሄንን የማደርገው? ለዚህ ሀገር የሚበጀው ነገር አንድነታችን ነው። በዚህም አልን በዛም አልን ልዩነታችን የሚያመጣው ጥሩ ነገር የለም። ልዩነታችን የሚያመጣው ጥፋት ነው። ይህንን ደግሞ በደንብ በትምህርት የበሰሉ፣ ከኛ በእውቀት ላቅ ያሉ ሰዎች አያውቁትም ብሎ መናገር ስህተት ይመስለኛል። ስለዚህ እነዚህ ሰዎች ያላሰቡትን እንዴት ሆኖ ከኋላ ያለው ትውልድ ይህንን ሊያስብ ይችላል ብሎ ማሰብ ይቻላል። እኔና ከኔ በላይ ያሉትም ከኔ በታች ያሉትም ሰዎች እኮ ያስቀመጡት ነገር ነው ለሚቀጥለው ትውልድ ተላልፎ ትውልዱ መልካም ኑሮ ሊኖር የሚችልበትን መንገድ የምናመቻቸው። ያለበለዛ ግን እኛ እያጠፋን ያኛው ትውልድ ጥፋት ላይ ነው ማረፍ ያለበት ብለን ማሰብ አለብን። ስለዚህ በፖለቲካ ደረጃ ያሉትም የተለያየ መንፈስ ያላቸው የተለያየ አስተሳሰብ ያላቸውም ሰዎች ግድ የለም ከቤታቸው በራፍ አይውጡ። ቤታቸው ውስጥ ይሁኑና ልጆቻቸውን ብቻ ያስቡ። ልጆቻቸው ሊጎዱባቸው እንደማይፈልጉ ሁሉ እደጅ ያለውም ወጣት እንዳይጎዳ ማሰቢያ ጊዜ ያገኛሉ ብዬ አስባለሁ። ምክንያቱም እኔ ልጆቼን በጣም በጥንቃቄ የማስባቸው ከሆነ እደጅ ያለው ሰው እንዲራብና ልጆቼ ከሚቀምሱት ላይ ያኛውም ጎረቤት ያለው ልጅ እንዲቀምስ የማድረግ ግዴታ አለብኝ ኢትዮጵያዊ ስለሆንኩ ማለት ነው። ስለዚህ እስቲ ቤታቸው ይቀመጡ። ፖለቲከኛም ይሄ የብሔርም የጎሳም ችግር መንፈስ ያለባቸው ሰዎች የቤታቸው ይቀመጡና ብቻ ልጆቻቸውን ያስቡ እስቲ። መቼም ለልጁ የማይራራ ሰው የለም። ለልጁ ከራራ ደግሞ መንገድ ላይ ለምናየው ሕፃን ልጅ አንራራም ብሎ ማሰብ ስህተት ይመስለኛል። ስለዚህ በዚህ መንፈስ ብናስበው ጥሩ ነው።
ምን ይላል መሰለህ የእግዚአብሔር ቃል? ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይተዋልን ይላል። ይሄ ቃል ዝም ብሎ እንዳይመስልህ። የኢትዮጵያ መሪዎች የፈለገ ተጠላልፈው አንዱ አንዱን ጥሎ ስልጣን ላይ ቢወጣም ሀገሩን ልክ ስልጣኑ ላይ ሲወጣ I don't know ምድሪቱ or ምናምን ትሁን completely የሀገሩና የሕዝቡን ጥቅምና መብት የሚያስጠብቅ መሪ ነው የሚሆነው። በጣም የሚገርመኝ ነገር ነው ይሄ። ሁልጊዜም በፈለገው ይምጣ ተጠላልፎ ከሱ በፊት የነበረው የዚህ አይነት ፕሮጀክቶች ለመለስ ወይ ለኢህአዴግ ወይ ለምናምን አይደለም። ብታምንም ባታምንም ጠቀሜታው ሌላ። አሁን ኢትዮጵያ ውስጥ ትልቁ ሐይቅ ማን ነው? ጣና ነው። የጣናን 2 እጥፍ የሚያክል ውሃና የውሃ ውስጥ ሀብቶችን ሊይዝ የሚችል ግዙፍ ሐይቅ ልንተክል ነው ማለት ነው ኢትዮጵያ ውስጥ ድንበር ላይ፣ ለዛውም ጎረቤታችን ሱዳን ጋር። ጎረቤት ሀገሮቻችን በአብዛኛው በድርቅ፣ በረሃብ፣ ብርሃን በማጣት፣ ብርሃን ማጣት by the way እንዲቀላል ነገር እንዳይመስልህ። 6000 ሜጋዋት አሁን ሲመጣ ኢትዮጵያ ውስጥ ብቻ አይደለም፣ 50% በላይ የሚሆነው የኢትዮጵያ ሕዝብ ጨለማ ውስጥ ነው የሚኖረው። ምን አይነት ብርሃን ሊፈጠር እንደሚችል አስብ። ምን አይነት የጣናን ሁለት የሚያክል ሐይቅ ኢትዮጵያ ውስጥ ሲፈጠር ምን አይነት እጽዋቶች፣ ምን አይነት አሳዎች ውሃ ውስጥ የሚፈጠሩ አስበው እንግዲህ፣ ምን አይነት የቱሪዝም፣ ምን አይነት እንስሳቶች ሊፈጠሩ እንደሚችሉና ይሄ የኢትዮጵያ ብቻ ሳይሆን፣ ብርሃን ማመንጨት ብቻ ሳይሆን የዚህ አይነት ፕሮጀክቶች ጠቀሜታቸውን፣ ይሄን ደግሞ ለማድረግ ግድቡን አሁን ይሄን ዛፍ የምንተክለው more ደን ባለ ቁጥር፣ ተራሮቻችን በደን በተሸፈኑ ቁጥር፣ ኢትዮጵያ እኮ አሁን አገሬ ኢትዮጵያ እናቴ እንላለን አይደል? እርቃኗን የተኛች እኮ እናት ነው የምትመስለው። እስቲ በአውሮፕላን ብረር፣ ወደ አፋር ሶማሌ ምናምን ብረር እስቲ፣ እናትህ እርቃኗን መሆን ማየት ደስ ይልሃል? 5 ቢሊዮን ዛፍ ችግኝ ትከል ሲባል ለአብይ ብዬ አይደለም የምተክለው፣ እኔ ለራሴ ብዬ ነው የምተክለው፣ ለእናቴ፣ ለልጄ፣ ለእህቴ ብዬ ነው የምተክለው። ይሄ ካልገባህ ምንም ነገር ባታደርግ ይሻላል፣ ባትተክል፣ ባትንከባከብ ወይ ምንም ዝም ብትል ይሻላል። ሲገባህ ለራስህ ነው። ያ ግድብ ውሃ ተጠራቅሞ ሊይዝ የሚችለው አሁን የውሃ ክፍፍሉ እንዲጩኸት የመጣው ደን ስትተክል መዓት ደኖች ውሃን የመሳብ ወንዞቻችንና ሐይቆቻችን የመሙላት tendency ይኖረዋል ማለት ነው። ግብፅንና ሱዳንን የምናግዘው በዚህ ነው። ኢትዮጵያውያን የጥበብ ሰዎች እየሰራን ያለነው ይሄን ነው። ኢትዮጵያ ድሮም ብርሃን ነበረች። በአድዋ ጊዜ የአፍሪካ ህብረትንም በመመስረት አያት ቅድመ አያቶቻችን የሰሩትን ታሪክ በእኛም ዘመን ትውልድ እኛም መድገም አለብን። ይህን የምናደርገው የሙዚቃ ዘርፍ አርቲስቶች የግብፅ፣ የሱዳን፣ የኬንያ፣ የናይጄሪያ የተፋሰሱ አገሮች አርቲስቶች አንድ ላይ ሆነን ሰብስበናቸው ኢትዮጵያ የመሪነቷን ሚና ሁሌም እንዳስጠበቀች ነው። ኢትዮጵያ የባረከችውና የተጀመረ ነገር አፍሪካ ህብረትን ይወልዳል፣ አድዋን ይወልዳል። ለጥቁር ብርሃን ትሆናለህ፣ ለነ ቦብ ማርሊ ብርሃን ትሆናለህ። እንዲህ የሚንገበገብልህ ራስታ ምናምን የሚመጣው ወደ እሱ level አሳድገን ለመስራት Prime Minister አብይም እንዳለው creative idea ዎችን ለመጠቀምና ወደዛ ለመሄድ እኛም ጥረት እያደረግን ነው። ፖለቲከኞች፣ የውጭ ጉዳይ ሚኒስትር ምናምን ምናምን ይተባበሩ፣ ያግዙ። Project ideas ምርጥ ምርጥ የሆኑ ሀሳቦች ሁላችንም ውስጥ አሉ። ይሄን ካወጣን ከትንንሽ መባላት ከመንደር ወጥተህ የአያቶችን የቅድመ አያቶችን legacy ማስቀጠል ነው ለኔ ክብር ማለት። ስለዚህ ይሄን እየለፋንበት ያለ ፕሮጀክት አለ፣ ያን እንቀጥላለን። ይሄ ግብረ ኃይል ይሄ አንድነት ዝም ብሎ የሰፈር ይሄ በዛ አንተ ዘርፍ የዚህ ተባብለን የምትናነቅበት አይደለም። አሁን ይሄን አንድ ላይ ሆነ መስራት የምንችልበትን ለመፍጠር ነው። እግዚአብሔር ይረዳናል። ሁልጊዜ ከፍ ካልክ እንደ እግዚአብሔር ትልቅ ነው፣ በአምሳሉ በአርአያው ፈጥሮናል ካልክ እንደሱ ትልቅ ሀሳብ ትልቅ ህልም ሊኖርህ ይገባል። የወንድም የእህቶች ቁስልና ምናምን ማንነት ይሄን ይሰራል። ስለዚህ ይሄ እናንተንም የሚመለከት ነው። የሚዲያና የ art ሰዎች ኢትዮጵያ ልክ የአያት ቅድመ አያቶቻችን የጀመሩትን እኛም ጀምረን ጎረቤቶቻችንን ለእናንተ threat አደጋ ሳይሆን የአያት የቅድመ አያቶቻችንን ታሪክ ለእናንተ ብርሃን ልንሆን ነው፣ ለእናንተ ውሃ የምንይዘው ጥቅሙን የሚለውን የ11ዱም ሀገር አርቲስቶችና የሚዲያ ሰዎች የሁሉም ዘርፍ መጥተው ካዩ ይሄን ካሳመናቸው የአፍሪካ ህብረት መቀመጫ ነው። ፖለቲከኛ ብቻ አይሰበሰብበትም። እኛም art ና ሚዲያ ሰዎች ተሰብስበን ለሀገር የሚጠቅም ነገር እንሰራበታለን። ፈጣሪ ይረዳናል። መንግስት፣ ውጭ ጉዳይ ምናምን ተዘጋጁበት፣ ልንመጣ ነው።
ትልቅ ዜና ነው።
በጣም።
አዎ፣ ሆን ብለን breaking news ነው። አፈረጥ ነው ይፍረጥ። ለዚህ ጊዜ ያልሆነ ለመቼ ይሆናል?
በጣም ደስ ይላል።
እሺ።
ይሄ አሁን የአባይ ልጆች ትልቅ ፕሮጀክት
Exactly.
Children ሁለት ነገር ብቻ ነው መልእክት ማስተላለፍ የምፈልገው።
We are children of Nile።
አንደኛ፣ አውቀውም ይሁን ሳያውቁ በኢትዮጵያ ላይ የጦርነት ነጋሪት የሚጎሽሙ ሰዎችም ባለሀብቶችም እየሰማን ነው፣ እያየን ነው። ኢትዮጵያ በታሪኳ የሰውን ነክታ አታውቅም። በታሪክ ዘመኗ ከጥንት ጀምሮ፣ ከክርስቶስ ልደት በፊት ጀምሮ የሰውን ነክታ አታውቅም። አንድም ሀገር ወራ አታውቅም። ሊወሯት የመጡ ደግሞ ሁሉም ድል ተነስተው ነው የሚሄዱት፣ ድል ተደርገው ነው የሚሞቱት። ስለዚህ እኛ ኢትዮጵያኖች የሰው የማንነካ፣ አብሮ በማደግ ግን የምናምን ምርጥ አፍሪካውያኖች ነን። ይሄ ሙሉ አፍሪካውያን ያምኑበታል። ስለዚህ የተለያየ ነገር የተለያየ አጀንዳ በመቅረጽ ኢትዮጵያን ለመበታተን፣ ኢትዮጵያን ካለችበት ዝቅ ለማለት ከዚህ በፊት ብድርም ሲጠየቅ ምንም ሲባል ሲገቱብን የነበሩት አሁን በራሳችን አቅም በራሳችን ሰዎች እንደምንም አቅም ፈጥረን ከድህነት እንውጣ በማለታችን አሁንም ሊኮረኩሙን አሁንም ድሃ ሊያደርጉን ይፈልጋሉ። ስለዚህ እናንተ እንደዚህ የምታደርጉ የውስጥም ይሁኑ ከሀገር ውጭ ያላችሁ እባካችሁ ልቦና ግዙ። በሁለተኛ ደረጃ በርካታ ጊዜ ለምነናል። ቅድምም ለትንሽ መልእክት ለማስተላለፍ ሞክሬያለሁ። እባካችሁ እንጠንቀቅ። አረግሽ ጸግሽ ደሱ ከዚህ በፊት እንዲያው የሃይማኖት አባቶች እንዲያው ተንበርክከው ህዝቡን እንዲማጸኑም ሀሳብ ነበረ። እኛው ተንበርክከን እባካችሁ ራሳችሁን ጠብቁ ብንል ደስ ይለኛል። እንዲያው ላስቸግራችሁ ተንበርክከን እባካችሁ ህዝቤ፣ ህዝባችን እባካችሁ የሚባለውን ነገር ከልብ ስሙና ተግባራዊ ያድርጉት፣ ህይወት እናድን የሚለውን ለማድረግ ነው የምፈልገው። ህዝባችን ተንበርክከን እንጠይቅ። እኔ ይሄን ነው በቃ ምለው። የተንበረከክነው ለህዝባችን ነው፣ ለተንበረከክነው ለኢትዮጵያ ነው። እባካችሁ ራሳችን እንጠብቅ፣ ትውልድ እናስቀጥል።
ስለ ፈጣሪ፣ ስለ እግዚአብሔር፣ ስለ አላህ ብላችሁ በመላው ኢትዮጵያ በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን ኢትዮጵያንና ኢትዮጵያውያንን አደራ፣ አንድነት፣ ፍቅር፣ ሰላም ይኑረን። ስለዚህ እንስራ፣ እንተዛዘን።
አደራ በፈጣሪ ስም።
እንግዲህ ይህንን ትልቅ የሆነ አደራ የሰማ ኢትዮጵያዊ ወደኋላ ይላል ብዬ አላስብም። እነዚህ በጣም አንጋፋ የሆኑ የኪነ ጥበብ ባለሙያዎች ልክ እንደዚህ ሆነው እንግዲህ ተማጽኗቸውን እያደረሱ ናቸው የሚገኙትና እንስማ፣ የምንባለውን ነገር እንቀበል፣ ዛሬን አልፈን ነገን ደግሞ በጋራ በኪነ ጥበቡ ዘርፍ ለመስፈን ቲያትሩንም ፊልሙንም ለማየት እንደ ቀድሞ ለመሆን ያብቃን የሚል አንድምታ ያለው። እግዚአብሔር ያክብርልን።
ከፍ ያለ ስም ከፍ ያለ ዝና ኑሯቸው ዝቅ ብለው ግን ለሕዝብ ሰላም፣ ለሕዝብ ጤንነት ልመናቸውን አቅርበዋልና ከኛ የሚጠበቀው ይህንን ተግባራዊ ማድረግ ብቻ ነው። ምንም እኛ ቃላት የለንም። እግዚአብሔር ያክብርልን።
አሜን።